ቁም አንተ። Hello father።
Please አትደውሉልኝ። ማለት ከእናንተ ጋር መነካካት ስለማልፈልግ ነው። Please።
እኔ ፍቅር ምን ነው የምትለው? አታወራኝም እንዴ? ደክሞሃል እንዴ? በቃ ተኛና እሺ፣ ወይም ስትነቃ ደውልልኝ እሺ።
ሞትህን ማየት አማረኝ። ያንተን ሞት ማየት አማረኝ። አዎ እንግዲህ አማረኝ። እንግዲህ እኔ እኮ እንድትሞት አልፈልግም፣ ግን
እኔ እየገባኝ ስላልሆነ ነው ማለት ነው። አንድ ፓንት 700 ብር ልገዛ ስጠይቅ 700 ብር ተባልኩ ማለት ነው። እኔ አይወድቅ ቆይ ባናረግስ ወይ እንቶ እንዴ ለእናንተ ብለን።
ይህ ቪዲዮ ለሴቶች ነው። Hi ስልሽ ከ3 ሰዓት በኋላ ለምታዩ ልጅ እናዣን ብር አበድሪኝ ልልሽ እኮ አይደለም hi ያልኩሽ፣ ፈልጌሽ እንጂ። ደግሞ እኮ ቆይተሽም ደህና መልስ ብትመልሽ ጥሩ። መላጣ የመላጣ ልጅ። ቁጥሬን ኬት አመጣኸው? ሱፐር ማርኬት ሄጄ ገዛሁት። ስራ ፈትቼ hi ያልኩሽ እኮ ስለተመቸሽ ነው እንጂ ጊዜ ተርፎኝ አይደለም። ጥናዣም አይገርምሽም? እንጦሮጦስ ቲቪ እንጦሮጦስ።
ከኔ የተሻለ ሰው ይገባሻል አላለም? እሱንም ማወቅ ነበረ። የተሻለ እስኪመጣ አጣብቀኝ ብዬ እንጂ።
What's happening? What's happening? Hey! Hey!
አንድሮይድ ስልክ ተጠቃሚዎች please አትደውሉልኝ። ማለት ከእናንተ ጋር መነካካት ስለማልፈልግ ነው። Please አትደውሉ።
እንዴት ነው ምግቡ ተመቸክ? ቆንጆ ነው። የሚጨመር ነገር አለ? ምንም የለም። እሺ ልወጣ ስለሆነ ሂሳብ ልውሰድ። ምንድን ነው ይሄ? የለኝም። እና ከሌለክ ለምን በላህ? እና በራብ ልሙት? እኔ የተራበ ሆድ አለኝ፣ እናንተ ደግሞ ምግብ አላችሁ። ሁለቱን አገናኘዋቸው እና ይሄ ጥፋት ነው?
አዎ።
ለእኔ አይደለም። ያደረግከው ነገር ገብቶሃል? የበላህበትን ሂሳብ ካልከፈልክ እኔን እኮ ነው የሚያስከፍሉኝ። ምን ችግር አለው ብትከፍልልኝ? አልከፍልም። ሰርቼ የማበላው ብዙ ሆድ ይጠብቀኛል። የምረዳቸው እህትና ወንድሞች አሉኝ። በፈጣሪ ታምናለህ? አዎ። በአዳም በኩል ሁላችንም ወንድማማቾች ነን። ስለዚህም እንደ ወንድም ቆጥረህ ክፈልልኝ። ምን ተፈጥሮ ነው የምትጨቃጨቁት? በልቶ አልከፍልም ማለት በቃ አትጨነቅ። እንዴት አልጨነቅ? እሱ ካልከፈለ ካፌው ይከስራል። ችግር የለውም። ከምግብ እኮ የሚበልጠው ሰው ነው። እሱ ባይርበው ኖሮ እኛ ቤት መጥቶ ይበላ ነበረ። ስለዚህም ለምግብ ብለህ አታስጨንቀው እባክህ። እንደፈራኸው ካፌው ደግሞ አይከስርም። ምክንያቱም እሱ የበላበትን ሂሳብ ካንተ ደሞዝ ላይ ቆርጣለሁ።
እኔ እየገባኝ ስላልሆነ ነው ማለት ነው። አንድ ፓንት 700 ብር ልገዛ ስጠይቅ 700 ብር ተባልኩ ማለት ነው። እኔ አይወድቅ ቆይ ባናረግስ ወይ እንቶ እንዴ ለእናንተ ብለን እንዴ።
አይወድቃላለች። 700 ብር ግን አንድ ፓንት አይከብድም? እንዴት ነው ነገሩ? ውስጡ መላስ አለው ወይስ? ነጋዴዎች አፍልታችኋል። ኑሯችንን የሀመር ኑሮ ልታደርጉ ነው። በቃ ራቁት መለመላችንን እንደዚህ እንደዚህ ያንዘላሰልን እንድንኖር ልታደርጉ ነው። በቃ እንግዲህ እኔ እናት ምንም ማድረግ አይቻልም። አንድ አንሶላ ግዢና 70 ፓንት አሰፊ በዝርዝር። የወንድ ግን እንደዚህ ደርሷል እንዴ? 700 አልደረሰም፣ እንደዛ አልደረሰም። የኛ በርዝራሽ ነው። ከቦንዳም ገዝተን እንለብሳለን። እኛ ችግር የለም። እንግዲህ ፈጣሪ ከእናንተ ጋር ይሁን። ሌላ ምን እልሻለሁ የእኔ እናት። Next.
ቤቴ ማነው ኮራ የደራ? ቤቴ ማነው ኮራ የደራ? የዚህ ጎበዝ ነው ወይ የዚህ ቀብራራ? ጎሌ ጎሌማ።
አንተ አበሻ እኮ ግፍ አይፈራም እግዚአብሔር። ምንድን ነው?
ጎሌ ቤቴ ማነው ኮራ የደራ? የዚህ ጎበዝ ነው ወይ የዚህ ቀብራራ?
አልገባኝም። ቆይ እንዴት ነው ትርፍ ስትጭን ምናምን ከውስጥ እንደዚህ እየቀጠቀጥክ body ውን እያሰፋ ምናምን ነው የምትጭነው ወይ? አልበቃ ብለው። አረ ታክሲዎች ግፍሩ፣ አረ ተው ስለ ጉልበታችሁ። አንድ ቀን እኔም እንደውም አጋጣሚ ታክሲ ውስጥ ከአለቃዬ ጋር እየሄድን ነው። አለቃዬ በጣም ጉድል ያለ ሰው ነው። ጉድል ያለ አጭር፣ እንዴት ልበለው፣ ታብሌት የሚያክል ሰው ነው። ካጠገቤ ቁጭ ብሎ ረዳቱ ትርፍ መጫን ፈለገና እቀፈው አለኝ ኮስተር ብሎ። ኧረ አለቃዬ ነው እባክህ፣ በኋላ ያባረኛል። እንደዚህ አይነት ይሄ ከባድ disrespect ነው። ከእንጀራ ገመዴ ሊበጥሰው ይሄ ረዳት ጺሙን እንኳን ቢያንስ አይተህ አሁን ሕፃን ልጅ ቤት ሀገር ነው ጺሙ። እሺ ይሁና ይሁና። By the way ቦሎ ምናምን የምመረመሩ ሰዎች ያው ስራችሁን በጣም አጥርታችሁ እንደምትሰሩ ግልጽ ነው፣ እያየን ነው። ቀጥሉበት፣ ጨርሱን፣ አስጨርሱን።
አባዬ በለኝ ልጅ፣ አባዬ፣ አባ፣ አባ በል። ፖስት።
የኔ ፍቅር፣ ገና የዘጠነኛ ክፍል ተማሪ ብንሆንም ፍቅርሽ ልቤ ውስጥ ዘጠኝ ክፍል ቤት ሰርቷል። Oh my goodness፣ እንዴት ነው ደስ የሚሉት በእናት። እኔም ባይ መቆጣጠር እያቃተኝ ነው፣ ይቅርታ አድርግልኝ። አብረን ያሳለፍናቸው ፈተናዎች፣ quiz ኦች፣ test ኦች፣ assignment ኦች እንዲሁም የቤት ስራዎች ፍቅራችን በብዙ መከራ ውስጥ እንዲፈተኑ አድርጎ። እውነት ነው፣ እኛም ነበረን አይደል እንዴ? ምስክሮች ነን። አዎ፣ እኛም ምስክሮች ነን። ግልጽ ነው እኮ እንዴ። Wow፣ teacher መጣ። Teacher, teacher፣ ስልክ ከያዝክ እስኪ record አድርጋቸው አያስቀኑ። ጭራሽ record አድርጋቸው ወረቀል። ሰዓቱ ደርሷል። በአሁን ሰዓት ልቤ መልስሽን እንደ final exam result እየተጠባበቀ ይገኛል። አረ ፈጠን ፈጠን አድርጉት፣ ሰዓት የለንም እኮ። ዝም በል አንተ እንዴ! ይሄ እኮ የህይወታቸው ወሳኝ ጊዜ ነው እንጂ አድርጉበት፣ ተዋቸው። ይቅርታ የምረብሽ አልመሰለኝም እኮ፣ sorry። እና የኔ ፍቅር ታገቢኛለሽ?
አዎ የኔ ውድ፣ አገባሃለሁ።
Yes, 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 yes። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንደኛ ተመስገን ነው፣ ተመስገን ነው። ደስ ይላል፣ ደስ ይላል። ትዳራችሁን የኢትዮጲስና የኤልሞ ያርግላችሁ። ውይ wow፣ በቃ class እንጀምር፣ class እንጀምር። በቃ ሰዓት የለም፣ የፈጠነ class እንጀምር ቶሎ። እንዴ teacher፣ ዛሬማ ይሄንን ደስታ celebrate ነው የምናደርገው። ምን ሆናችሁ ነው? ኑ ወደ ካፌ እንሂድ። አሃ፣ class ኡንም ሰረዛችሁት። በጣም ደስ ይላል፣ ደስ ይላል። አረብሻችሁ፣ እኔ ልሂድ በቃ። እስካሁን ቆሟል እንዴ teacher? ኧረ ተንቀሳቀስ በቃ እንዴ። እሺ፣ thank you፣ አመሰግናለሁ። Thank you, thank you በጣም።
ሰላም፣ ስምህን ማን ልበል?
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ። ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማ እንዴ ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት፣ ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣብህ አቦ፣ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ? ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት።
ኧረ እባክህ አስወጣልኝ። እሺ ቁጭ በል። ስምህን ማን ልበል?
እኔ ተሰማ እባላለሁ። የህብረተሰብ መምህር ነኝ።
ቆይ ወረርሽኝ ገባ እንዴ ትምህርት ቤት?
ምን አልከኝ?
ምንህን ያመመህ?
ዶክተር፣ ሆዴን ያመመኝ። ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠኝ።
ሰሜን ምስራቅ በየት በኩል? ማለት አልገባኝም። እንዴት ነው የሚያደርግህ?
ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል።
ይሰንጥቀህ አቦ? የቱ ጋር ነው የሚሰነጥቀህ?
በሰሜን ምስራቅ በኩል አልኩህ እኮ ዶክተር።
ተነስ ውጣ። ተረኛ አስገባልኝ።
ሰላም ነው ዶክተር?
ምን ሰላም አለ? ቁጭ በል። አንተም አስተማሪ ነህ?
አዎ፣ ፊዚክስ አስተማሪ ነኝ።
እርፍ የፈራሁት።
ምን ነው ችግር አለ?
ማለት እስኪ ምንድን ነው ያመመህ? ግልጽ አድርገህ ንገረኝ፣ እንዳታንዛዛ።
እሺ ችግር የለውም። እግሬን ነው ያመመኝ።
ጥሩ። መቼ ነው የጀመረ?
ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን box ተሸክሜ በ30 ሜትር per second ፍጥነት ለ30 ደቂቃ እየተጓዝኩ ነበርና at the middle high pressure was applied on my leg and that is because of a high force and a small area which is 2 meter square. Doctor, can you calculate the pressure?
ተነስ ውጣ እንዴ! ሊያጨልሉኝ ነው እንዴ ዛሬ? ቆይ እንዴ ጭራሽ calculate አድርግ ይለኛል እንዴ?
ዶክተር፣ ተረኛ ላስገባ?
አልፈልግም፣ አልፈልግም። ደግሞ maths አስተማሪ ነው፣ X ን ፈልግ ሊለኝ ነው።
የአሁኑ እንኳን ባዮሎጂ አስተማሪ ነው።
አረ ግባ በለው።
ቁም አንተ። Hello father፣ አሁን እኮ እየመጣሁ ያለው የሆነ ዛፓ መንገድ ዘግቶብኛል። ምን ላድርግ? አዎ መንገዱ የግሌ ነው፣ የራሴ ነው። እኔ ብቻ ካልተራመድኩበት እያለኝ ነው። ምን ላድርገው ታዲያ? በቃ አሁን በድንጋይ ነገር ምታ። ቀድሞ ከመታኝስ ምን ላድርገው? እሺ በቃ ዝም ብለህ የለ ሆስፒታል ውስጥ ፈልገኝ። ይኸው።
ቅዱስ አማኑኤል በቅጽል ስሙ ቦስ የብዙ company ዎች ባለቤትና ወጣት ቢሊዮነር ነው።
ጎዳው እንዴ? ገለኛል። ጎዳው? ገለኛል። ቆይ ቆይ፣ ናንካሽ በቃ አይዞ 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 አይዞ።
I'll never be broke in my life.
ማቲያስ ይባላል። በቅጽል ስሙ ሚዛናዊ አይደለም። ኪስ ውስጥ አንድ ብር የለም። ከቤተሰቦቹም ቢሆን የወረሰው እቺን ሱፍ ብቻ ነው።
አንተ ወይ boss፣ ቀጣይ ወዲህ ነን።
ይኸውላችሁ እየሰማችሁኝ ነው? ልጃችሁን አግቼዋለሁ። 1 ሚሊዮን ብር ይዛችሁ እንድትመጡ።
ሰውዬ 15 ዓመት ሙሉ እኮ ጨቀጨቀኝ። የለኝም አልኩ እኮ። ደንቆሮ ነው እንዴ? ያመሃል? ችግር አለብህ?
እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ። እንዴ 15 ዓመት ሙሉ ጀርባዬ ላይ ተሸክሜ እህ ብዬ አሳደግኩኝ። እምቢ የምትሉ ከሆነ ግን ፍርድ ቤት ነው የምገትራችሁ። Hello hello፣ አንተ ተነስና በቃ ስራ ጀምር።
እሺ እጄን ፍታኝ።
አንድ የሬሳ ሳጥን ስጠኝ። የሟች ቁመት ስንት ነው? ያስፈልጋል? አላውቀውም። ቁመቱን ካላወቅኩት እንዴት ነው የምሸጥልህ? እሺ ቆይ አንዴ። Hello hello hello፣ እንዳትዘጊው እንዳትዘጊው በእናትሽ።
አንተ ሰውዬ አትደውልልኝ ብዬ ካልነበረ እንዴ? አትደውልልኝ።
አንድ ነገር ብቻ ነው የማስቸግርሽ። እባክሽ እባክሽ፣ በቃ አንድ ነገር ለፍቅራችን ብለሽ ላለፈው ታሪካችን ብለሽ አንድ ነገር ብቻ አድርጊልኝ።
ምንድን ነው?
ቁመትሽ ስንት ነው?
ሜትር ከ65። ከአሁን በኋላ ግን እንዳትደውልልኝ፣ አዲሱ ፍቅረኛ ይቆጣኛል።
የሱስ ስንት ነው? የሱስ?
ሜትር ከ80። እንዳትደውልልኝ በቃ።
እሺ ሁለት ወስዳለሁ። ሜትር ከ80 እና ሜትር ከ65።
ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ ምንድን ነው ይሄ? አባትህ ነዋ። የማ አባት? ያንተ። ያማል እንዴ? የሳልከው እኮ እባብ ነው። አይ አባትህን እየሳልኩ እያለ አወራረዴ ተመቸኝና በዛው እባብ አደረኩት። ምን እየቀለድክ ነው ወይስ የምርህን ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝህ ብዬ። እሺ ይሄ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ የሰረዝኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህ ፋራ። አንቺ ልጅ ይኸውልሽ፣ ውጭ ላይ ጎረምሶች ተሰብስበው በ lollipop እና በማስቲካ እያታለሉ ወስደው የፈለጉትን እያደረጉ ነው ተብሏል። ስለዚህ ብትጠነቀቅ ይሻልሻል።
አባዬ ደግሞ እኔ ህፃን አይደለሁ በ lollipop እና በማስቲካ የምታለለው።
እሺ አሁን እናትሽ የት አለች? እንዴት ዋላችሁ?
ልጅዬ ስትፈራ እናትዬ ወጣ ቸርችራ መጣች። የት አባቱ የሰፈሩ ጎረምሳ በጠቅላላ በነፍስ ወከፍ አንዳንድ አጨባበጠቻቸው እንዳለ። በፈጣሪ ስም እናቶች ተጠንቀቁ። ማን ነው ልጆች ተጠንቀቁ። በከረሜላ ይመችህ።
Hello hello።
የኔ ፍቅር አልነቃህም እንዴ? ስማኝማ አባቴ፣ ደግሞ አዳራችን በጣም አሪፍ ነበር፣ ተመችቶ። ግን አናደኛል። ለምንድን ነው ሳትገዛልኝ የሄድከው? የኔ ፍቅር ምን ነው የምትለው? አታወራኝም እንዴ? ደክሞሃል እንዴ? በቃ ተኛና እሺ፣ ወይም ስትነቃ ደውልልኝ እሺ።
Hello.
Is waar. Neem even twee biertjes mee.
20 ብር ለማውጣት ፈልጌ ነበር። ሁላችሁም እጃችሁን ወደ ላይ። ይሄ ዝርፊያ ነው። እጃችሁን ወደ ላይ። ሰምታችሁኛል አይደል? እጃችሁን ወደ ላይ ተንበርከኩ። አሃ እንደውም አሪፍ አጋጣሚ። አዎ አሁን ተነስቼ በጥፊ ብዬ ሽጉጡን እቀበለውና ሁሉንም አድናቸዋለሁ። ከዛ famous ሆናለሁ፣ ሀብታም ሆናለሁ። አዎ አሁን ቆይ ተነስቼ በጥፊ ልበለው። አንድ፣ ሁለት፣ ሶስት። ቁጭ በል። ምን አባልቶ ነው እ? የምትናገረው ነገር እኮ እየሰማሁ ነው። አረ በሆዴ ነው ያልኩት። ሆዴ ይፍረስ። ጀግና ለመሆን እየሞከርክ ነው። ይቅርታ የኔ ወንድም ደደብ ነህ እንዴ? አረ የምኑ ቅሌታም ነው።
እማዬ እብድ ማለት ይሄ ነው?
ቱ አትየኝ።
አዎ ልጄ፣ አዎ። እንደውም እሱ ከሚያድነን አንተ ግደለን።
አዎ ግደለን። አዎ ግደለን። ምን? እሺ ሽጉጡ ስጠኝ፣ እኔ ልግደለው።
አረ እኔ ነኝ የምገለው።
እኔ ነኝ የምገለው።
እማዬ እኔ ልግደለው።
እኛ ነው የምንገለው። ማንም ማንንም አይገልም።
አንተም ብሎ ሌባ።
እንደውም በዚህ toxic environment ውስጥ አልዘርፍም። ደህና ዋሉ። አረ የኔ ወንድም ትንሽ አዘርፍ ማለቴ ትንሽ አቆይም። አንተ ከሄድክ ይገሉኛል። አታፍርም እንዴ? በአንተ ምክንያት እኮ ነው ቅስሜ የተሰበረው። Brother አያችሁ፣ አዳንኳችሁ። መዘፍዘፊያውንና መግፈፊያውን አዘጋጅ።
የጓደኛዬ ፍቅረኛ መኪና አለው። እሱ ጋር ሂጃ። እንዴት እንደምታስጠይ! ብሩን ይዤ መኪና መግዛት የረሳው ነው እንዴ ይመስልሽ? ጓደኛዬ ፍቅረኛ መኪና አለው። የኔ ጓደኛ ፍቅረኛ የሚያምር ሰውነት አላት። ስለ እሱ ግን ሳማረር ሰምተሽኝ አታውቂም። ለምን ይመስልሻል? ሲጀመር ጓደኛሽ በጣም ቆንጆ ነች። ከእሷ ጋር አትፎካከሪ። ጓደኛዬ ፍቅረኛ ቤትስ የለውም? ለምን ሳር ቤት app ን አይጠቀምም? ንገሪው፣ ያለ ደላላ ቤት መግዛት፣ መሸጥ፣ ማከራየት፣ መከራየት ይችላል። App ኡን ከ Play Store እና ከ App Store ያወርዱ።
ማፈሪያ።
የኔ ፍቅር ወይ ኬክ አማረኝ።
አማረሽ? እገዛልሽ።
ትገዛልኛለህ? እሺ የኔ ፍቅር። እና ደግሞ ዱባይ መሄድ አማረኝ።
ዱባይ? አዎ። ቀደሙ ሲወጣ እንሄዳለን።
በእውነት?
በእውነት።
አይ የኔ ባል፣ የኔ ፍቅር፣ የኔ ፍቅር። እና ደግሞ ሞትህን ማየት አማረኝ። ያንተን ሞት ማየት አማረኝ።
የኔ ውዴ።
አዎ እንግዲህ አማረኝ። እንግዲህ እኔ እኮ እንድትሞት አልፈልግም፣ ግን አማረኝ፣ አማረኝ።
አማረሽ?
አዎ። ና ና ና ና ና ና።
Bomboclaat። ምን አይነት አድካሚ ቀን ነው በእናታችሁ። እንዴ ምንድን ነው መሆን ያዘው? ሀገሪቷ ውስጥ ህግ የለም እንዴ? ይሄንማ ደውዬ ለፖሊስ ነው የምናገረው። ጣቢያ እባክዎ ምን ልርዶት? ችግር ተፈጥሯል፣ ቶሎ ድረሱ። ምን ተፈጠረ? 30 ሰው ሞቷል። ምን? 30 ሰው ሞቷል፣ ዘጠኝ ሰው ቆስሏል። ሰፈሩ እንዳለ ደም በደም ነው። ያው በታጣቂዎች ተከቧል። አሁን በአስቸኳይ እንደርሳለን። አሁን እንደርሳለን። የት አካባቢ ነው? ቶሎ በሉ። አለ MBC 2 ላይ አድርጉት። ምን MBC 2 ይለኛል? አንተ mood እያዝክ ነው እንዴ? እኛ ላይ ነው mood የምትይዘው? እስክትመጡ ድረስ pause አድርጌላችኋለሁ። ቶሎ በሉ። Pause ላድርግላችሁ ይለኛል እኮ ይሄ ውሻ ልጅ። አለቃ፣ ይሄ ሰውዬ በተደጋጋሚ fake call በማድረግ ይታወቃል። Prank እያደረገ ነው። በዛ ላይ ደግሞ አደገኛ እጽ አዘዋዋሪ ነው። አድራሻውን ታውቀዋለህ? አዎ እናውቀዋለን። አድራሻውን እናውቀዋለን። እኛ ጋር እና አሁን በአስቸኳይ እንሂድለት። እንያዘው ነው። ወይኔ ልጅቷን ያዟት። ወይኔ ልድረስላት እንዴ? ማነው? አንተ ና መድኃኒት የምሸጠው? Wagwan ጋንጃ ፈልጋችሁ ነው? ስለ ዋንጃ ፖሊሶች ነን። ፖሊስ የለውም። ለሽንት ወጥቻለሁ። የለውም። አይዞህ አትፍራ። ልናወያይን የመጣ ነው። ክፈት። ስንት ናችሁ? ሁለት ነን፣ ሁለት ነን። እና ታዲያ ሁለታችሁ ለምን አትወያዩ?
ይመችሽ brother፣ ይመችሽ። እንዲህ ቀናችንን ብሩህ የምታደርግ ይመች ይመች። አዲስ ቪዲዮ እንጠብቃለን በቀጣይ። ህዝቤ mood መያዝ ትቷል። ቀላል ያለምጣል።
ስማ ዴቭ፣ አባት አለፉ። ቤቱ ጋር፣ ቤቱ ጋር፣ ቤቱ ጋር በዚህ ጋር። አረ ሞቱ ለማለት ፈልጌ ነው። ነው እንዴ? እኔ ደግሞ እኮ አለፉ በዚህ ጋር ስትለኝ ሞቱ ሞቱ ያልክ መስሎኝ እኮ ነው። ምን?
አንተ ልጅ ግን ትለያለህ፣ ትለያለህ። በቃ ስልህም በምክንያት ነው። የምር በቃ።
እንዴት ነው? እናቴ እንዳለች ይሄን ስልክ እስኪ ይዩልኝ ጸጥ አለብኝ።
ምን ሆነባት? ምን ሆነባት? ሱብሃንአላህ ማሻላ አድገሃል። ደግሞ ትልቅ ምንድን ነው የሁሉ ሽቶ እዚህ ስልክ ላይ መሰከም? የቦንዳ ልብስ ላይ ነው እንዲያወጣው ይሄን ስልክ። ሱብሃንአላህ ቀዝቅዟል፣ ደግሞ ቀዝቅዟል በጣም። ምንድን ነው? ከምን ውስጥ ነው ያወጣው? በጣም ቀዝቅዟል።
ሽንት ቤት ውስጥ ገብቶ ነበረ።
ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። በረመዳኑ ሰገራ ስላስከኝ።
በረመዳኑ ሰገራ ስላስገኝ።
ያከብዳሉ እንዴ? ባለ ከድጃ ናት መጨረሻ ላይ ገባችው። መጨረሻ ላይ ባለቤቱ ከድጃ ናት። የሳምቡሳውን ምስርና የሾርባውን ገብስ እኮ አንስቼ ነው ያመጣሁት። ዋይ።
ለዋሳ አንደኛው ሰዓት አበላሻችሁኝ። ሱብሃንአላህ።
ምን አይነት ግፈኛ ከይሲ ህፃን ነው! እግዚአብሔር፣ ምስርና ቃሪያውን ምናምን አንስቼልን ያመጣሁት። የሚስትን ያበላትን አበላ መልሶ አዙሮ። ሞባይል ሰሪዎች ግን የምር እውነት ለመናገር ለምንድን ነው ልክ ስልክ ይዘንላችሁ ስንመጣ ዘላችሁ ባትሪውን ነቅላችሁ የምታደርጉ?